ከዛ ትንሽ ስንተኛ ጀናባ የሚባል ነገር አለና በእስልምና እንደ አጋጣሚ ስትተኛ በህልም ሚስት ታገባለህ። ሙሐመድም አስተምሯል። ከዛ ፈሳሽ ይወጣልና ከዛ ጠዋት ተነስተ ታጠብላ። ጅኒ ሲጫወትብን ቆይቶ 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 ብርሃን የሆነ አዳኝ የሆነ ኢየሱስ ቤታችን ገብቶ ይህንን ሁሉ ከላይ ላይ አንከባልሎልኝ እንዴት ችዬ ዝም እላለሁ? እንዴት ችዬ ዝም እላለሁ? ሌሊቱን ሙሉ ቁርአን እየቀራ أعوذ بالله من الشيطان الرجيم بسم الله الرحمن ቁርአንን እያነበብኩ እያነበብኩ በአንድ ሐርፍ፣ ሐርፍ ማለት በአንድ ፊደል አላህ በሰማይ وأجره عشر أمثالها ምንዳህ በ10 ነው የሚባዛልህ ተብሎ፣ ስለዚህ 100,000 ፊደላትን ካነበብኩ በ10 ሲባዛ ስንት መቶ ስንት ነው የሚመጣልኝ? አስቡ። ይሄ ሁሉ አንብቤ ጎሮሮዬ እስኪሰናጠቅ ጮኬ ጮኬ ጠዋት ተነስቼ ተስፋ የሌለ ሰውዬው፣ ተስፋ የሌለ። አንድ ጴንጤ ወደ እኔ መጥቶ አንተ አሁን እውነት መንግስተ ሰማያት ትገባለህ ብሎ ሲጠይቁኝ ወላሁ አለም አላህ ነው የሚያውቀው ብዬ የሚል ሰውዬው ብርሃኑ ቤታችን ገብቶ ቤታችን ሲያበራ ቤተሰቦችን ሲወርስ ሲቤዥ እኔ ሰማይ የተከፈተልኝ አክሊል የሚጠብቀኝ መንግስተ ሰማያት ለእኔ የሆነችው እኔ አብዶ እንዴት ሆኜ ዝም እላለሁ? ህይወት እንዴት ይገለጣል? ወንጌልን ካልመሰከርኩ እኮ ህይወት የለህም ማለት እኮ ሲጀመር። ወንጌልን ባልሰብክ ወዮልኝ ብሎ ጀግናው የወንጌል አርበኛ ስላ እንደውም ከነቢያት በላይ እንደ እብድ እናገራለሁና ከነቢያትም ይበልጣለሁ ብሎ ያለው ጳውሎስ ወንጌልን ባልሰብክ ለእኔ ወዮልኝ ያለው፣ እኔስ ደግሞ ለምንድን ነው ዝም የምለው? ዝም አልልም። የደሜ ጠብታ እስኪያልቅ ድረስ በእሳት እየተቃጠልኩኝ ነፍሴ እስኪትወጣ ድረስ ጌታ ምስክር ነው፣ ዝም አልልም። ጥሬ ደግሞ ለአጎቶቼ ነው። የኦርቶዶክስ እውቀትም የለኝም። ኢየሱስ ያድናል ወገን ምናምን ብዬ መናገር እችላለሁ። Normally መናገር እችላለሁ ወንጌል ለሌሎቹን፣ ግን ለአጎቶቼ የተደበቀው ያ ሊጥና ቡኮ ሁሉ አውጥቼ ኮቶት ነው፣ አይረባም ወገኔ፣ አይረባም ብዬ የሚረባውን ወንጌል ማወጄ አላቆምም። እንዴትስ ዝም እንለዋለን? ርዕስ እኮ ነው። ኢየሱስ ክርስቶስ ብቻው ከሰማይ ወደ ምድር የመጣ እኔ ለማዳን ወደ ቤታችን ፈልጎኝ የመጣውን ኢየሱስን እንዴት አልናገርም? كيف أني ما أكلم للمسيح الذي وجدني ያገኘኝን ኢየሱስን እንዴት አልናገርም? ኧረ እናገራለሁ። ጊዜን አልመርጥም፣ ሰዓትም አልመርጥም፣ ቦታውም አልመርጥም። አንዳንድ ሰዎች እንደዚህ ነው የሚሉኝ፣ እባክህ አትውጣ፣ እስቲ ትንሽ ጊዜ ቆይ። አልቆይም። 2007 ያኔ ሚሽነሪ ነበርኩኝ ሶማሌ ሀገር ውስጥ። በዋትሳፕ ጥያቄና መልስ እናደርግ ነበርና ከአጎቶቼ ጋር እኔን የሚቀይረኝ ማንም አልነበረም በወቅቱ። እነሱ በየጊዜው በሳምንት ሁለት ጊዜ ነው፣ ማክሰኞና ቅዳሜ፣ ማክሰኞና ቅዳሜ ነው ስናካሄድ ነበርን። አቃታቸው። ሲያቅታቸው አስቸኳይ መግለጫ ተባልኩ። በእኔ በዚህ ሰውዬ ላይ በነቢያችን ላይ ክፉ ነገር ስለተናገረ በዚህ ሳምንት አብዶ ይባላል፣ በኢትዮጵያ ውስጥ የሚገኝ በኦሮሚያ ክልላዊ መንግስት ውስጥ የሚኖር የአርሲ accent የሚናገር ሰው ነው፣ ቶሎ ተፈልጎ እንዲገደል ተባለ። 2007 በኢትዮጵያ አቆጣጠር። በዛን ወቅት ከሞት ያስመለጠኝ፣ ዛሬውም እየተፈለግኩ። የሚገርማችሁ አንድ ቀን ስለ እኔ ይናገራሉ። የጀበና ቡና እየጠጣን አቦ የት አግኝተን ወላሂ አንገቱን ቀልተን አንገቱን ቆርጠን እራሱ ላይ እኛም እንሞታለን። ኢንሻአላህ በየውመል ቂያማ አላህ በ70 ሴቶች አላህ ይሸልመናል ብሎ ስሉ ማን ነው እሱ ብዬ አብራችሁ ቡና ጠጣለሁ ነው። እኔን ሰውሮኝ ከነሱ ጋር ቡና እየጠጣው ማለት ነው። ማን ነው እሱ? ይሄ አብዶ የሚባል አበላሸው እኮ ሀገራችን ምናምን። ኢየሱስ ጌታ ነው። ከዛ አብረን ቡና ጠጥተን ከፈልኩላቸውና ከአንዱ ስልኩን ወስጄ ሄድኩ። እኔ እኮ ነኝ ቅድም ስለ እኔ ነው ስታወሩ የነበርኩ፣ እኔ እኮ ነው ቡና የከፈልኩላችሁ። እንዲህ ነው እኔ ያመንኩት ጌታ አይናችሁን ሰውሮ ከእናንተ ጋር ቁጭ ብሎ የሚፈለገው እኔ ቁጭ ያልኩት አብራቸው ነው። ታዲያ እንዲህ የሰወረኝ ጌታዬን እንዴት ዝም እላለሁ ወገኖች? እንዲህ የሰወረኝ ተፈልጌ የሚሞትበት አገር ላይ ቁጭ ብዬ address ኤን ማልደብቅ፣ location ን ማልደብቅ፣ ክርስቶስ እንዲሁ ሸፍኖኝ ተደብቄ ማልኖር ገጠር ለገጠር እየዞርኩ ሊያሳያቸው እችላለሁ። ይድናሉ። ሄጄ ሄጄ መስክሬ ሰዎቹ ጌታን ተቀብሎ ክርስቶስ ኢየሱስ ሰዋዊ ማንነቱ፣ መለኮታዊ ማንነቱ፣ ሞትና ትንሣኤ፣ በመስቀል ላይ የተሰራላቸው ስራ እንደሚያድናቸው አውቆ ቁርአንን ፈትሸን ጎልግለን ጥለን ሙሐመድን ጥለን ሰዎቹ የክርስቶስ ኢየሱስ ገቢ የሆኑ እንዲህ ሁሉ ሆኖ ጌታ ሲጠብቀኝ እንዴት ዝም እላለሁ? ሐቂቀተን እኔ ዝም አልልም። ወዮልኛ እኔ ሞቼ በመቃብሬ ላይ ሳር የሚበቅል ሰው እንደዛ የነበረው እኔም ክፉ የነበርኩ ሰውዬ፣ ክፉ የነበረው ክፋትን ከውስጤ ደፍቶ ለራሱ ገቢ ያደረገኝን ኢየሱሴ ያዳነኝ፣ ሃሌሉያ፣ ውስጤን ለአባቴ ቤት ክፍት አድርጎ ማራናታ ጌታዬ ሆይ መቼ ትመጣለህ ብዬ የሚናፍቀኝ ጌታዬ እንዴት ዝም እላለሁ? ሊዘን ሐቂቀተን እኔ ዝም አልልም። ዝም በሉና በህይወታችሁ ብቻ ይመስክር ብሎ የሚሉ እሱ ምልክቱ ደክመሃል ወንድሜ፣ እንደዚህም ብትል ሰዎቹ ደክማችሁ ነው። አንዳንድ ሰዎች እኮ ያቅለሸልሻቸዋል ወንጌል ስናገር፣ ጴንጤ ሆኖ እኮ አይፈልጉም፣ አይፈልጉም፣ አይፈልጉም። ይህ ሁል ጊዜ ትናገራለህ፣ ደክሟል እኮ። ድሮ ጌታን ሲያገኝ ውስጣቸው የሚንተካተክ ሰውየው ደክሟል። ተፈላስፎ ምን ብሎ ምን ብሎ ምን ብሎ ደክሟል። ውስጡ ስለደከመ አንተ ወንጌል ስትናገር እሱ ትንሽ እንትን እንደሆነ ነገር ያደርጋል። አረ ኢየሱስ ያድናል። እኔ ሙሐመድ አያድንም፣ አላህ አያድንም። ሙሐመድ መንገዱን አላገኘውም። إني أو إياكم لعلى هدى أو في ضلال مبين ነው እያለ ያለው። ከዚህም የተነሳ ሙስሊሞች በቀን 17 ጊዜ፣ በቀን ስንት ጊዜ? 17 ጊዜ ቀጥተኛው መንገድ ምረን። መንገድ ያላገኙ ህዝብ መንገድ እየለመነ እንዴት ዝም እላለሁ? ለምንድን ነው የማልናገራቸው? ለምንድን ነው የማልነግራቸው? ደግሞ መንገዱ ኢየሱስ ነው ብዬ ለምንድን ነው የማልነግራቸው? አረ ዝም አልልም። በተለይ አጎቶቼ መንገድ እየለመኑ ነው በቀን 17 ጊዜ፣ በተለይም ከእስልምና የመጣችሁ ሰዎች፣ በእስልምና ቤትም ያላችሁ ሰዎች ሱቢ ሁለት ጊዜ፣ ዙሁሪ አራት ጊዜ፣ ዐስሪ አራት ጊዜ፣ መግሪብ ሶስት ጊዜ፣ ዒሻይ አራት ጊዜ ሲደምሩ 17 ጊዜ። ለየት ያለ ዱዓ የለም፣ ጸሎት የለም። ስለ መንገድ መለመን። ይሄ መንገድ ጠፍቶባቸው መንገድን እየለመኑ ወደ መቃብር እየሄዱ ያሉ ሰዎችን፣ ወደ ሞት እየሄዱ ያሉ ሰዎች እንዴት ዝም እላለሁ? ፍጥረታት ሁሉ የእግዚአብሔርን ልጆች መገለጥ በናፍቆት ይጠባበቃሉ የተባለ እኔን እየጠበቁ ስለሆነ ሃው እንዴት ዝም እላለሁ? ዝም አልልም፣ እናገራለሁ ከሚናገሩት ጋር ማለት ነው። በረካ ሁኑልኝ። አመሰግናለሁ ወንድም።
እሺ፣ ተባረክ ወንድማችን። ኢየሱስ ስላደረገው ነገር ሲወራ በጣም ደስ ይላልና ዝም አልልም ስትል አንድ መዝሙር ወደ ልቤ መጣና እሱን እስኪ እንስማውና እንቀጥላለን። ወንድሞች ይቀጥላሉ።
እኔ ዝም አልልም፣ እንዴ ዝም እላለሁ? የተደረገልኝ ከማንም በላይ ነው። እኔ ዝም አልልም፣ እንዴ ዝም እላለሁ? የተደረገልኝ ከማንም በላይ ነው። ከማንም በላይ ነው። ከማንም በላይ ነው። ከማንም በላይ ነው። ከሰው የተለየ ነው። ከማንም በላይ ነው። ከማንም በላይ ነው። ከማንም በላይ ነው። ከሰው የተለየ ነው። የብቻዬ አንተ የብቻዬ፣ የብቻዬ አንተ የብቻዬ፣ ወግ ማረጌ አንተ ወግ ማረጌ፣ ወግ ማረጌ አንተ ወግ ማረጌ። ቅጥር ተሰራልኝ በከበረው ጌታ፣ የማይቻለውን ስንቱ የተረታ፣ ቅጥር ተሰራልኝ በከበረው ጌታ፣ የማይቻለውን ስንቱ የተረታ። ታዲያ መዘመር ነው እንጂ ላንተ፣ ላንተ፣ ታዲያ መገዛት ነው እንጂ ላንተ፣ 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 ኦ ላንተ፣ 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 ኦ ላንተ፣ የብቻዬ አንተ የብቻዬ፣ የብቻዬ አንተ የብቻዬ፣ ወግ ማረጌ አንተ ወግ ማረጌ፣ ወግ ማረጌ አንተ ወግ ማረጌ። እኔ ዝም አልልም፣ እንዴ ዝም እላለሁ? የተደረገልኝ ከማንም በላይ ነው። እኔ ዝም አልልም፣ እንዴ ዝም እላለሁ? የተደረገልኝ ከማንም በላይ ነው። ከማንም በላይ ነው። ከማንም በላይ ነው። ከማንም በላይ ነው። ከሰው የተለየ ነው። ከማንም በላይ ነው። ከማንም በላይ ነው። ከማንም በላይ ነው። ከሰው የተለየ ነው። የብቻዬ አንተ የብቻዬ፣ የብቻዬ አንተ የብቻዬ፣ ወግ ማረጌ አንተ ወግ ማረጌ፣ ወግ ማረጌ አንተ ወግ ማረጌ። ኧረ ስንቱን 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 ተሻገርኩኝ። በነፍስ በስጋዬ የባረከኝ ያከበርከኝ የረዳኝ እዚያው ደረስኩኝ። ኧረ ስንቱን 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 ተሻገርኩኝ። በነፍስ በስጋዬ እየባረከኝ እያከበርከኝ እየረዳ እዚያው ደረስኩኝ። ታዲያ መዘመር ነው እንጂ ላንተ ላንተ፣ ታዲያ መገዛት ነው እንጂ ላንተ ኦ ላንተ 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 ኦ ላንተ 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 ኦ ላንተ የብቻዬ አንተ የብቻዬ የብቻዬ አንተ የብቻዬ ወግ ማረጌ አንተ።
ጌታ ይባረክ። የዘላለም ሕይወት የሰጠን፣ በምድር ላይ ሆነን ሰላም የሰጠን፣ ሞት እንኳን ቢሆን እንዳንፈራ አድርጎ የዘላለም ሕይወት የሰጠን ጌታ የተባረከ ይሁን። አብዱ ወንድማችን ስላካፈልከን ነገር በጣም ደስ ነው ያለን። ጌታ ይባረክ። በጣም ነው የምንወድህ። መተህም ይሄን ነገር ስላካፈልከን መንፈሳችን ተነቃቅቷል፣ ደስ ብሎናልና ተባረክ ወንድማችን። እሺ ጌዲዮን ሰላም ላንተ፣ እንኳን ደህና መጣ። ጌዲዮን ይሰማል?
አዎ ይሰማል። አዎ፣ ይሰማል። ሰላም ነው፣ ሰላም ነው።
ሰላም ነው ወንድም፣ እግዚአብሔር ይመስገን።
እግዚአብሔር ይመስገን። እኔም ጋር ሁሉ ሰላም ነው። በጣም ደስ ይላል። ደስ ብሎኛል። ያው ስላየኋችሁ እግዚአብሔር አብዝቶ ይባርካችሁ። ኤርሚ እየሰማ ከሆነ ኤርሚን በጣም የምንወደው ወንድማችን መሪያችን ነው። ወንድማችን አባታችንም ነው። ከሱ ብዙ ነገር እንማራለን። ብዙ ነገር ተምረናል፣ እየተማርን ነው። ስለዚህ በጣም ስላገኘኋችሁ በአጠቃላይ ደስ ብሎኛል። በእናንተ መሀል ውስጥ ሆኜ መማሬ በጣም ጠቅሞኛል፣ ደስ ብሎኛል። ያው ብዙ ነገር ማለት አልችልም። ያው ብዙ ሰምቻችኋለሁ። ተባረኩ። ፓውል አንተም ተባረክ። ሁላችሁም እግዚአብሔር ይባርካችሁ። ኤርሚ እየሰማ ከሆነ ኤርሚ ሲናገርም በህልምም ይናገራል። እግዚአብሔር በሱ በደንብ ይሰራል። እኔ ሲሰራ አይቼዋለሁ። በህልም መጥቶ ሲቀባኝም አይቻለሁ፣ ቀብቶኛል። ስለዚህ ብዙ ነገር በዛ ዙሪያ ለማውራት ፈልጌ message በውስጥ ጽፌም ያው አልመለሰልኝም፣ ያው አላወቀኝም ይሆናል። ስለዚህ ብችልና ከኤርሚ ጋር contact ባረግ ቢደውልልኝ በጣም ደስ ደስ ይለኛል። በሱ ላይ እግዚአብሔር ብዙ ጸጋ አስቀምጧል። ህዝብን የሚጠቅም ከባድ ብዙ ጸጋ አለበት። ደግሞ እግዚአብሔር በሱ ሆኖ ብዙ ነፍሳትን ሲያድን ያው እናያለን። እግዚአብሔር ብዙ ይሰራል በሱ። ስለዚህ በሱ ብዙ ተጠቅመናል። ስለዚህ እግዚአብሔር ይባርክ እላለሁ። ከቻልክ እርሚ ያው ቢደውልልኝና ብታዋራኝ በጣም ደስ ይለኛል። ተባረኩ። ፓውል፣ አብዶ፣ ዳኒንም ሁሌ ያው እሰማዋለሁ፣ እከታተላለሁ። ያው ሁላችሁም ተባረኩ እላለሁ። ተባረክ ፓውል። ስራ ቦታ ሁኜ ነው እየሰማኋቸው ያለው።
እሺ ወንድማችን ጌታ ይባርክ። ያው ይህን ሁሉ የሚያደርግ እግዚአብሔር ነውና እሱ ክብሩን ይሰድ። ያው ኤርሚ ደግሞ እንደምታውቀው ሕክምናውን ክትትል ላይ ነው።
በጣም busy ነው፣ እየሄደም ወደዛም እየሄደም ነው እና አብዛኛው ጊዜ የሚያወራን ሰው ጌታ ሲፈቅድ እግዚአብሔር በፈቀደ ሰዓት ታወራዋለህ ብዬ ተስፋ አረጋለሁ። ተባረክ ወንድማችን። እሺ።
Thank you ፖል፣ አመሰግናለሁ በጣም thank you።
ተባረክ። እሺ። ዲቦራ እህቴ ሰላም ላንቺ፣ እንኳን ደህና መጣሽ።
የጌታ ጸጋና ሰላም ይብዛላችሁ ወገኖች፣ እንዴት አላችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ኤርሚ እየተናገረ ነው እንግዲህ የገባሁት፣ ርዕሳችሁን እንትን አላልኩም። ኢየሱስ ብቻውን ያድናል የሚል ነው እንትናችሁ። ኤርሚም አብዱም ብዙ ብለዋልና እዚህ ጋር ደግሞ ዳንኤል እውነት ለሁሉና ኤርሚ ባሉበት ያው ብዙ ማለት አልችልም። ቁጭ ብዬ ብሰማ ብማር ይሻላልና እንደዛ ላለች ተባረክልኝ።
እሺ ተባረኪ እህቴ። I think ከብዙ ወንድም እህቶች ስለ አንቺ የነገሩኝ አሉ እና ብዙ የሚወዱሽ እህት ወንድሞች እንዳሉ ቀድመው ነግረውኛል እና ስለመጣሽም እዚህ ደስ ብሎናል። ተባረኪ። እሺ።
አሜን አሜን። አዎ ኤርሚ ለእኔ እንደ ወንድም ብቻ አይደለም። ታላቅ ወንድም ሲያጠፋ ታናሽ እህት ታላቅ ወንድም ሲያጠፋ ትንሿ ስታጠፋ ትልቁ ይኮረኩማልና እንደዛ ነው። እኔና ኤርሚ ብዙ ጊዜ ሆኖናል። በእርግጥ ያው ርዕሳችን ባይሆንም ግን ከኤርሚ ጋር አብሬ የማገለግለው ኤርሚ ጸባዩ ሁሉም ሁሌ ምቹ ስለሆነ አይደለም by the way እና እየተኮረኮምክ ሳኮርፍም እየተኮረኮምክ ተነሽተ ብዬ ነው አብሬ የማገለግለው እና ብዙ እህቶች ብዙ ወንድሞች አሉኝ። ዳንዬም እንደዛው ሁሉም እግዚአብሔር ይመስገን። በዙሪያችን ደግሞ ሰዎች ሲኖሩ ስናጠፋ ይመክሩናል፣ ይገስጹናል፣ እንመለሳለን። ስንደክምም ደግሞ ያበረቱናል። ከእነሱም ጋር ደግሞ እጅ ለእጅ ተያይዞ በማገልገል በጣም ነው የማምነው፣ ፖል በጣም አምናለሁ እንደዛና መጽሐፍ ቅዱስ የሚያስተምረኝ ያንን ስለሆነ ለዛ ነው። ተባረክልኝ።
እሺ፣ ተባረኪ እህታችን። እሺ መክረ ክብረት ሰላም።
እሺ ሰላም እላለሁ ቅዱሳን፣ የጌታ ጸጋ ይብዛላችሁ። ተባረኩ። በጣም በጣም ነው ደስ ያለኝ። ብዙ ጊዜ ሞክር ነበረ ከኤድሚ ጋራ ለመገናኘት። ይህንን አሁን ያገኘሁትን እድል በዚህ ሰዓት በሁላችሁም ፊት እግዚአብሔር ይባርከው ለማለት ፈልጋለሁ። ዛሬ ደግሞ እስልምናን በተመለከተ በዛ ክፍል ውስጥ ያለውን አስተምሮ አውቆ ደግሞ በዛ ክፍል ውስጥ ያሉትን ለመድረስ ወንድሜ አብዶ አንተንም ዛሬ ድምፅህን ስለሰማው በጣም ደስ ብሎኛል። በቲክቶክ ላይ ብዙ ጊዜ አልቆየሁም። አጭር ጊዜ ነው። አሁን በቅርብ ነው የገባሁት። አገባቡ ምኑም ምኑም ገና ብዙ ተምሬ ነው። ትንሽ ኤርሚ ያስታውሳል አንዳንድ ነገሮችን በስልክ contact አድርጌው ስለነበረ እግዚአብሔር ይባርካችሁ። መቼም ወጣቶች ናችሁ ብዙዎቻችሁ፣ ትንሽ በእድሜ ከእኔ ታናናሽ እንደምትሆኑ አውቃለሁ። እግዚአብሔር ረድቶኝ ይህንን ኢየሱሴን ወዳጄ፣ አባቴ፣ አምላኬ አድርጌ ተቀብየው ደህንነት ከሆነልኝ ጊዜ ጀምሮ እውነት ነው የጌታ ፍቅር ብዙ ያናግራል። ብዙ ገብቼ እሰማለሁ። እንደ ኢየሱስ ያለ ማንም የለም። ይህንን ጌታ ሲሰበክ ሲነገር ከመስማት የተሻለ ነገር የለም። ምንም ብዙ ነገሮች በእድሜ ያየኋቸው ብዙ ታሪኮች አሉኝ። እግዚአብሔር በብዙ በቃ ለእኔ ራርቶልኝ የዳንኩበትን መንገድ ሳስብ በጣም በጣም ይገርመኛል። ሰዎች የምሰማ ሰው አልነበርኩም። ብዙዎቻችንን ጌታ ለውጦን ነው በብዙ ትዕግስት በቤቱ እንድንኖር ያደረገን። እኔ እንደዚህ ክርክር ባለበት ቦታ ላይ በወንጌል ሰዎች ሲከራከሩ አይቼ እነሱን ለመከራከር ስል ነው መጽሐፍ ቅዱስ ማንበብ የጀመርኩት። በዛ ውስጥ ግን ጌታን አገኘሁኝ። ጌታን ለማግኘት ብዙ ከሌሎች ሰዎች የወንጌል መልእክቶች ደርሰውኝ አይደለም፣ እያነበብኩ ያለሁ ነው። በቤቴ መዳን በማይገባኝ ቦታ እያደረግኩ ያለሁት የረከሰ ነገር ውስጥ በነበርኩበት ሰዓት ኢየሱስ ያለውበት ቦታ ነው ደርሶ ያዳነኝ። እግዚአብሔር የተባረከ ይሁን። እንደዚህ ደግሞ በዚህ አይነት መንገድ እግዚአብሔር መስራት ስለጀመረ ጌታን አመሰግናለሁ። በተለይ በሀገራችን ላለው በምድራችን ላይ ያለው ነገር የሚገለበጥበት ዘመን ላይ እንዳለን አያለሁኝ። እንደዚህ በተለይ በዚህ ላይ ከገባው ጀምሮ ገድላትን መፈለግ ውስጥ ገባሁኝ። ምክንያቱም አንዳንድ ጊዜ የሰው ልጆችን በሽታ አውቆ በትክክለኛው መንገድ ትክክለኛውን መድኃኒት ኢየሱስን ማስረከብ ጥሩ ነው፣ አስፈላጊ ነው። በሽታውን ሁልጊዜ ኤርሚም ወንድሜ አብዶም በሽታዎችን እያወጣችሁ፣ ምክንያቱም ውሸት የሆነውን ነገር እንድንገልጸው መጽሐፍ ቅዱስ በትክክል ነው የሚያስተምረውና በዚህ ላይ ባላችሁ ጸጋ አደነቃለሁኝ። ካየሁኝ ጊዜ ጀምሮ እኔም ገድላትን ገዝቻለሁ። እነኛን የገዛሁት ትክክለኛውን ያለውን ነገር አስተምህሮውን በትክክል አውቄ የምሰራውን ነገር እንዳውቅ ነው። እግዚአብሔር ረድቶኛል። አሁንም ይህንን ወንጌል እግዚአብሔር በረዳኝ በሰጠኝ እድሜ ሁሉ ላገለግል ወዳለሁ። ጌታ ታማኝ ነው። አለ ዕድሜያችን አንሄድም። ማናችንም በክርስቶስ ኢየሱስ የሆንን ሁሉ እግዚአብሔር ከወደደ ይወስደናል። በእኛ ላይ ዓላማ ካለው ግን ከየትኛውም አይነት ሰይፍ ያወጣናል፣ ያድነናል። ምክንያቱም እግዚአብሔር ለዓላማው ነው ወደ ራሱ ያመጣን። ይህንን ብል ደስ ይለኛል። በጣም በጣም እዚህ ውስጥ እህቴም ዲቦራ ሰምቻለሁኝ ከዚህ በፊት በላይን ላይ ስታገለግይ በአንቺም ውስጥ ያለው ጸጋ ትልቅ ነው። ብዙዎቻችሁን እንግዲህ ወደፊት በተለያዩ ሰዓት ስገባ እንደማዳምጥ እርግጠኛ ነኝ። የጌታ ጸጋ ይብዛላችሁ። ከእናንተ ጋር ደግሞ ይህንን እድል አግኝቼ እንደዚህ ለመነጋገር ስላበቃኝ ጌታዬን አመሰግናለሁ። እግዚአብሔር ጸጋውን አሁንም ያብዛላችሁ። በጌታ በርቱ። የክርስቶስ ኢየሱስ ጸጋ ከእናንተ ጋር ይሁን። ተባረኩ። እኛም ከእናንተ ጋር ወንጌልን እንሰራለን። በሚያስፈልገው መረዳዳት ባለብንም ደግሞ እግዚአብሔር በረዳን መጠን በሚከፈቱ መንገዶች ሁሉ ጌታ የሚከብርበት ነገር ላይ አብረን እንቆማለን ብዬ አስባለሁ። የጌታ ጸጋ ይብዛላችሁ። ተባረኩ። በጣም ደስ ብሎኛል። By the way ዛሬ ሁላችሁም ባላችሁበት ለመናገር ስለቻልኩ ወንድሜ ዳኒ እግዚአብሔር አብዝቶ ይባርክ። በላይ ላይ ካለ አንተ ግን በስልክም ሁሉ በደንብ ተገናኝተናል። ጌታ ጸጋውን ያብዛልህ። ተባረኩ ወንድሞቼና እህቶቼ። እግዚአብሔር ይባርካችሁ፣ ይብዛላችሁ፣ ጸጋውን ይጨምርላችሁ። ወንድሜ ፖልም እግዚአብሔር ይባርክህ። ክርስቶስ ባንተ የጀመረውን ስራ ወደ ፍጻሜ ያመጣዋል። ጌታ በክብር እንድታገለግለው ጸጋን ይጨምርልህ። ተባረክ፣ ተባረኩ ወገኖች።
አሜን። ወንድማችን ጌታ ክብሩን ይውሰድ። ሁሉን የሚያደርግ እርሱ ነው። እኛም አንተ ስለተገኘ ደስ ብሎናል፣ ከአንተ ጋር ስላወራን ጌታ ይባረክ። እሺ አክቶ ወንድማችን ሰላም ላንተ ይሁን፣ እንኳን ደህና መጣ።
ሰላማችሁ ይብዛ። ሁላችሁንም ሰላም ብያችኋለሁ። ፓውል፣ ወንድሞች፣ ሌሎቻችሁም፣ ዳኒ፣ ኤርሚ፣ ሁላችሁም ሰላም ብያችኋለሁ። ዲቦም ሰላም ብዬሻለሁ።
እሺ እንኳን ደህና መጣ ወንድማችን፣ ስላየን ደስ ብሎናል። ተባረክ። እሺ መልካም። እሺ አስራት ወንድማችን ባለፈው ተገናኝተን ነበር። በድጋሚ ስለመጣ ደስ ብሎናል። እንኳን ደህና መጣ።
ሰላም ፖልዬ፣ ሰላም ላንተ ይሁን ብያለሁ። እንዴት ነህ?
ሰላም ላንተ ወንድማችን፣ እግዚአብሔር የተመሰገነ ይሁን።
እግዚአብሔር ይመስገን። ያው በስራ ምክንያት live መግባት ባልችልም ታች ሁኜ እሰማለሁ በየቀኑ፣ ከ platform ላይ አልጠፋም። እግዚአብሔር እጅግ አድርጌ ስላንተ አመሰግናለሁ። እንግዲህ ኤርሚንም ዛሬ በዚህ አግኝቼዋለሁ። ብዙ ጊዜ በሱም አገልግሎት ላይ አልፎ አልፎ guest ላይ አልፎ በብዛት ደግሞ ከ guest ውጭ ሆኜ እሰማለሁ እና እግዚአብሔር እናንተን ለኢትዮጵያ በረከት አድርጎ ስላስነሳ እንግዲህ ምን ምላሽ አለን እግዚአብሔርን ከማመስገን ውጭ? ምክንያቱም እግዚአብሔር ጸጋ ሲሰጥ ነው። በነ ኤርሚ ቅባት እና ሌሎችንም ስም ማንሳት ይቻላል። በተለይ በኦርቶዶክስ ላይ ብዙ ወንድሞቻችን እህቶቻችን አይኖቻቸው እንዲከፈት፣ የውስጥ አይኖቻቸው እንዲበራ፣ በልማድ ስናደርገው ከነበረው በቅናት በፍቅር የሚደረጉትን ነገሮች እኛም ስለነበርንበት በብዛት እናውቃለን እና የምንናገረውም አቅሙም ጸጋውም ስለሌለን ነው። ግን ናገረውም አቅሙ እነ ኤርሚ ያሉት ደግሞ እንግዲህ ላለፉት 7ና 8 ዓመታት ይመስለኛል እኔ ሳቀው በጣም ብዙ ዋጋ ከፍሏል። ይሄ ደግሞ የእግዚአብሔር ጸጋ ነው አለ። ልክ ጳውሎስ እንደተናገረው ደክም ያለው ነገር ግን ጸጋው ነው ነው የሚለው እና ጸጋው ነው የረዳው። አሁንም እንዲረዳው የኔም ጸሎትና ምኞት ነው። ፖልም ደግሞ ሌሎቻችሁም የእሱ ፍሬ ናችሁ። ብዙ ጊዜ ፖልንም በሱ platform ላይ በሱ page ላይ አየዋለሁ እና ሌሎችም አሉ እና ብዙ ልጆችን አትርፏል። እና ኤርሚ በዚህ አጋጣሚ እንኳን ጌታ ረዳ። የነበርክበትን ያለፍክባቸውንም ነገሮች እየተከታተልኩ ነው እና እንግዲህ እግዚአብሔር በነገር ሁሉ ከአንተ ጋር እንዲሆን ይመኛለው። እዚህ ሚዲያ ላይ ያላችሁትን ዲቦራን፣ ውብ፣ ዳንኤል፣ ሌሎቻችሁንም ሰላም እላለሁ። ተባረኩልኝ። ጌታ ዘመናችሁን ይባርክ። ስላየኋችሁ ደስ ብሎኛል።
እሺ ተባረክ ወንድማችን አስራት፣ እኛም በድጋሚ ስላየን ደስ ብሎናል። ኤርሚ አለህ? ካለህ maybe የሚመች ቦታ ላይ ከሆነ።
እሺ አለሁኝ። ወንድሜ አስራት ስለተዋወቅኩ በጣም ደስ ብሎኛል። ጌታ ዘመንን ይባርክ። ተባረኩልኝ ሁላችሁ። No, no, go upstair, okay? Don't shout, okay? ሄልሱ sorry። እንግዲህ ሰራዊቴ ዛሬ ሰንበት ስለሆነ በቤት ነው ያሉትና እግዚአብሔር ይባረክ። ጌታ ይመስገን። ጸጋው እንዲመሰገን እግዚአብሔር ይህን አድርጓል። እግዚአብሔር እጅግ አድርገን እናመሰግናለን። ትልቅ የወንጌል ስራ አለ በፊት ለፊታችን ላይ፣ ግን social media ውን በደንብ እየተጠቀምንበት ነው ወይ ብዬ አጠቃላይ በጥናት የተደገፈ አይደለም፣ የራሴን ግምት ነው የምናገረው። ጆኒ ሂዱ ላይ።
ኤርሚ እስከሚመለስ ውቤ እህታችን እንኳን ደህና መጣሽ፣ ሰላም በይን።
እኔ ጋ ነው ድምፅ የሚሰማው። እንዴት ናችሁ? ሰላም ለእናንተ ይሁን። ፖልዬ ስላየኸው ደስ ብሎኛል። አብዶ ከላይ፣ ዳንዬ፣ ወንድም አለም፣ ዲቦዬ ስላየሁሽ በጣም ደስ ብሎኛል በድጋሚ መርኬ፣ ከዛ በኋላ ደግሞ አስራትዬ፣ ሁላችሁንም ሰላም ለእናንተ ይሁን። ከታችም ከላይ ያላችሁ ኤርሚዬ ያው እየሰማኝ ነው። ስላየሁህ በድጋሚ ስለመጣህ በጣም ደስ ብሎኛል። በጣም ነው የምንወድህ፣ በጣም ነው የምናከብርህ። አንተ የኛ በረከት ነህ። በጣም ደስ ብሎኛል እና ተባረኩልኝ፣ ወዳችኋለሁ እና አለሁ። እንግዲህ የኤርሚ ሰራዊቶች እርግጠኛ ነኝ አሁን ዝም ይላል።
Yeah ውብዬ እንዴት ነሽ? ሰላም?
ኤርሚዬ እንዴት ነህልኝ? ሁሉ ሰላም?
ጌታ ይባረክ። ባለፈው ይቅርታ እደውልልሻለሁ ብዬ I think Church ካልሄድሽ ብዬ እንግዲህ ሰዓታችን በጣም ይለያያል።
ችግር የለም።
የ10ና የ11 ሰዓት ምናምን ነገር ልዩነት አለ።
እኔም ግራ ገባኝ እኮ ኤርሚ፣ ለመደወል አይመችም፣ time ኡ አይታወቅም።
የእኔ በጣም የፈጠነ ነው። እኔ ጋ አሁን እሁድ እኩለ ቀን አለፈ። እናንተ ጋር ገና ቅዳሜ ምሽት ነው።
ያንተ እንደ አገልግሎትክ ነው፣ ሀገርህም የፈጠነ ነው። ግን በቃ ጌታ ይረዳናል እንግዲህ።
ለብዙዎቻችሁ እኮ ጸባይ አስተካክሉ ብያለሁ። ፀሐይ መውጫ ምድር ስለሆነ እንዳለ እዚህ ጋር ባቆመው እንደ ኤልያስ እያንዳንዱ በተለይ አውሮፓ ያላችሁ በሙሉ በበረዶ ነው የምታልቁት።
እንዳልዘጋው።
እነ ፖል፣ አንቺ፣ አፍሪካ እንኳን ችግር የለውም በረዶ አያውቀውም።
እውነት ነው። ስላየው ኤርሚ።
የሰዓታችን ልዩነት ነው በጣም እንትን ያለውና በጣም ይቅርታ አልደወልኩልሽም። እንደዋወላለን በውስጥ።
እሺ እንደዋወላለን ኤርሚዬዋ። እሺ ተባረክልኝ።
ጌታ ይባረክ። እኔ አንድ ውስጤ ምኞት አለችን፣ ምኞት ብቻ ልናገር። ከዚህ በኋላ social media ውን እንደተሰጠን ጸጋና ጥበብ መጠን በማስተማርም በመስበክም በመዘመርም የጌታን የኢየሱስ ክርስቶስን ስም አድምቆና አልቆ ከፍ አድርጎ በመናገርና በመስበክ ለሰይጣን ራስ ምታት መሆን አለብን ነው ብዬ የምለው። ይሄ ምኞት አለኝ። በቃ የሆነ ዳንኤል ወይ ዲቦራ ወይ ፖል ወይ አብዱ ብቻ የሚናገር፣ እኔና ውቤ አስራት ሆነን የበይ ተመልካች ወይም ምክረ ከአሜሪካ የተደዋወልን ወንድም ነህ ምክረ?
አዎ።
አዎ።
አውለናል። በፊት
እግዚአብሔር ይባረክ። አይ እንኳን ደህና መጣህ።
ጊዜ አይመችም ነበረ።
አዎ።
ያንን ያለው እግዚአብሔር በእውነት በአንተ ላይ ስላለው ጸጋ ጌታን አከብራለሁኝ፣ አመሰግናለሁ። በጣም ደስ ብሎኛል ስላወቅኳችሁ። እንኳን ወደዚህ መግባት ጀመርኩ ላለሁ። ምክንያቱም ብዙ ነገር ይቀርብኝ ነበር። አንዳንድ ሰዎች እዚህ ውስጥ ያለውን በረከት አልገባቸውም። እኔ ግን ብዙ ተባርክ ያለሁ አንዳንድ ከእናንተ የተነሳ ገድላትን ሁሉ ማንበብ ጀምሬያለሁ። እንግዲህ ጌታ ይረዳኛል። እግዚአብሔር ይባርክ። በሌላ ጊዜ በደንብ እንላለን። እኔ ብዙ አልናገር፣ በጣም ብዙ ወንድሞች እህቶች ስላሉ እዚህ።
ተባረክ። ተባረክልን፣ ችግር የለውም። እሺ thank you። እና ምንድነው በቃ ከዚህ በፊት የምንናገር፣ ከዚህ በፊት የምናገለግል የነበረም ሰዎች ከዚህ በኋላ በኃይል ማለት ነው፣ በኃይል፣ በእግዚአብሔር መንፈስ ኃይል በሙላት በቃ አርእስታችን መሆን ያለበት ኢየሱስና ኢየሱስ ብቻ መሆን አለበት። ወንጌልና ወንጌል፣ ሰው የሚድንበትን እና የዳኑም ሰዎች የሚታነጹበት። እኔ እግዚአብሔር ከሰዎች ላይ የሚፈልገው፣ በቤተክርስቲያን ውስጥ የሚፈልገው ነገር ብዬ የምለው አንድ ሰዎች ያልዳኑ ሰዎች እንዲድኑ ቤተክርስቲያን ወንጌል መስበክ አለባት፣ የምስራቹን ቃል። ሁለተኛ የዳኑ ሰዎች ደግሞ በክርስቶስ ሕይወት በእግዚአብሔር ጽድቅና ቅድስና ሕይወት ኑሮ የጌታን መልክ እየመሰልን የእሱን መገለጥ የምንጠባበቅ ትውልድ ወይ ሰራዊት እንድንሆን ነው የሚፈልገው። ከዚህ ውጭ ሌላ አጀንዳ እግዚአብሔር የለውም ነው ብዬ የምለው። አንደኛ ያልዳኑ ሰዎች እንዲድኑ እግዚአብሔር ይፈልጋል። የዳኑ ሰዎች ደግሞ በመንግስት ውስጥ በእውነተኛ ትምህርት፣ በእውነተኛ ሕይወት፣ ክርስቶስን በሚመስል ሕይወት እየተመላለስን እንድንኖር ይፈልጋል። እግዚአብሔር ይሄን ነው የሚፈልገው። ከዚህ ውጭ ሌላ አጀንዳ፣ ሌላ ዓላማ አለው ብዬ አልልም። እኔ እነዚህ ናቸው በቃ አጠቃላይ ሲጠቀለል ይሄን ነው እኔ የገባኝ። እናንተ የምትሉት ካለ ትነግሩኛላችሁ። አዲስ እግዚአብሔር ምንድን ነው የሚፈልገው ከተባለ ያልዳኑ ሰዎች እንዲድኑ ወንጌል መሰበክ አለበት። የምስራቹን ቃል ለሰዎች ማድረስ አለብን። ከቤተ ክርስቲያን የሚፈልገው የዳኑ ሰዎች ደግሞ ለክርስቶስ ቀን ለመምጣቱ ቀን የተዘጋጁ እንዲሆኑ ቅኖችና ያለ ነውር ሆነው ከፊት መጨማደድ፣ ከእድፈት፣ ከነውር ራሳቸውን እየጠበቁ በቅድስናና በጽድቅ ሕይወት እግዚአብሔርን በመፍራት በመመላለስ መገለጡን የሚጠባበቅ ሰራዊት ሆነን እንድንቆም ማለት ነው። እና ከዚህ ውጭ እኔ ሌላ ዓላማ የለውም እግዚአብሔርና ይሄንን ለማድረግ ከጌታ ጋር አብረን የምንሰራ እኛ ነን፣ ጸጋን የሰጠን እኛ ነን። በዚህ መንግስት ስራ ውስጥ ጌታ እንደሰጠን ጸጋ መጠን እናገልግል፣ እናገልግል፣ በኃይል እናገልግል እና ለህዝባችን ወንጌል መሰበክ አለበት። ለሃይማኖተኞች ሰዎች ወንጌል መሰበክ አለበት። በጣም ብዙ ጊዜ ሰዎች ምን ይሉናል? በተለይ ኦርቶዶክሳውያን ወገኖቻችን ምን ይላሉ? እንዴ ስንት ያልዳነ ሙስሊሞች እያሉ ለእነሱ ወንጌል ሄዳችሁ መስበክ ሲገባችሁ እዚህ መታችሁ ለክርስቲያኖች ወንጌል የምትነግሩን ይሉናል። እኛም እኮ አንዳንዴ እንትን ስንል እውነት እኮ ነው ምናምን ነገር፣ አሁን በእርግጥ እኮ እነሱ ወንጌል አያስፈልጋቸውም፣ እንጀራ ሲበሉ ሁሉ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ነው ብለው የሚሉት እና በቃ ክርስትናው ይሄ የሆነ እንጀራ ላይ በስመ አብ ወወልድ ወመንፈስ ቅዱስ ብለህ መጥራት እና ወንጌል እርግጥ እኮ ነው፣ በእርግጥ እኛም ዝም ብለን እንደው ምናምን ነገር ብሎ የሚቃጣውና የሚዳዳው ሰው አለ። ወንድሞች፣ ወንጌል ለኦርቶዶክስ በደንብ ነው የሚያስፈልጋቸው። ለምን? ወንጌል ስለማያውቁ። ወንጌል አያውቁ። ሰውን ለማናደድ ብዬ አይደለም የምናገረው። እዚህ ውስጥ ያለ ኦርቶዶክሳዊ ካለ አንድ ሁለት ሰው ገብቶ እስቲ ንገረን፣ ስለ ወንጌል እስቲ እንጠይቀው። ወንጌል ምንድን ነው? ስለማን ነው ብለህ ስትል አንድም ስለ እመቤታችን፣ ሌላም ደግሞ ስለ ተክልዬ ምናምን ነገር ብሎ በቃ የማይጠራው የለም። ወንጌል ስለ ልጁ ስለ ኢየሱስ ክርስቶስ ነው። Okay፣ ወንጌል ስለ ልጁ ነው እንኳን ብለው ቢያምኑ እንኳን እንደው ቢያውቁ፣ sorry፣ ቢያውቁ ግን አያምኑ። እንዴ አንተ ልብ መርማሪ ነህ እንዴ ብላችሁኝ ካላችሁኝ አይደለሁኝም። አያምኑም። አለማመናቸውን በምን አወቅክ ብለህ ካልከኝ ማመናቸው ያምናል አምናለሁ ብሎ ያለው ሰውዬ ያማመኑ የዘላለም ሕይወት እንደሚሰጠው እስኪሰጠው ድረስ ነው ወይ የሚያምነው ጌታን ብለህ ብትል አይደለም። ብዙዎቹ ብትጠይቃቸው የዘላለም ሕይወት አላችሁ ብለህ ብትላቸው አለን ይሉሃል። ለማለት ያህል አለን ይሉሃል። አሁን ብትሞት መንግስተ ሰማያት ትገባለህ ስትል እንግዲህ እሱማ መድኃኔዓለም ነው የሚያውቀው ነው የሚሉት። እነሱ አያውቁም ማለት ነው። እነሱ አያውቁም ማለት ነው። የዘላለም ሕይወት እንዳላቸው አያውቁም ማለት ነው። እውነተኛ አምላክ የሆንከውን አንተን የላከውንም ልጅህን ኢየሱስ ክርስቶስን ያውቁ ዘንድ ይህቺ የዘላለም ሕይወት ናት ይላል ወንጌል። ወንጌል ይሄ ነው። አየህ፣ ኢየሱስ ክርስቶስን ማወቅ የዘላለም ሕይወት ነው ማለት ነው። በእግዚአብሔር ልጅ የዘላለም ሕይወት እንዳላችሁ ታውቁ ዘንድ በእግዚአብሔር ልጅ ስም ለምታምኑ ይህን ጽፌላችኋለሁ አለ ሐዋርያው። እና ወንጌል ለኦርቶዶክስ ያስፈልጋል። ወንጌል ለአይሁዳውያን ያስፈልጋል። እግዚአብሔር በስራ ላይ ነው። እዛም ትልቅ ድልና ምርኮን እየሰጠን ስላለ ማለት ነው። እግዚአብሔር ስሙ ይባረክ። ጆሮአቸውን ሰጥቶናል። የአይሁድን ጆሮ እግዚአብሔር ሰጥቶናል። አፌን ሞልቼ እነግራችኋለሁ፣ ሰጥቶኛል ማለት እችላለሁ። ወንጌል ለእስላሞች ያስፈልጋል። ወንጌል ለካቶሊካውያን ያስፈልጋል። ወንጌል እንደው በደመ ነፍስ ለሚንቀሳቀስ church ውስጥ ላለ ሁሉ ጴንጤ ያስፈልጋል። መዝሙራችን ብቻ ደስ ብሎት እኛ መካከል መጥቶ ሀሌሉያ ሀሌሉያ ጌታ ይመስገን ምናምን ነገር ብሎ የሚለውን ቃላት ብቻ ለምዶ ስለ ወንጌል ግን ምንም ያላወቁ ያልተማሩ፣ ቤተክርስቲያን ፕሮግራም ስታዘጋጅ መጥተው መማር የማይፈልጉ፣ ስብከተ ወንጌል መስማት የማይፈልጉ፣ እንዲሁ የደንቡን የዕለቱን እናድርስ ብሎ በሚል የእሁድ እሁድ ክርስቲያኖች ብቻ አሉ። የዘላለም ሕይወት እንዳላቸው ገና እርግጠኞች ያልሆኑ። በቃ ጠባያችሁ ደስ ይላል፣ ጴንጤዎች ስትዘምሩም ደስ ትላላችሁ፣ ነገረ ስራችሁ አትጠጡም፣ አትቅሙም። በተለይ መዝሙረ ያሬድ እንደዛ እያለ ይናገር ነበረ። ወንጌል ስለ ኢየሱስ ብቻ አይደለም፣ ታዲያ ስለማን ነው ብለን ስንለው በጣም ብዙ ነገር ነበር ሲያወራ የነበረው። እና በዚህ ጉዳይም ላይ ወንጌል ስለ ኢየሱስ አይደለም ብላችሁ የምትሉ ሰዎች ካላችሁ ኑ ንገሩን፣ ቅዱሳት መጽሐፍትን መሰረት አድርጋችሁ እኛም እንንገራችሁ። እንደዚህ አይነት ጥያቄ ያለው ሰው ካለ መምጣት ይችላል። እሺ ማኒ።
ኤርሚ።
ሰላም ነው።
እንዴት ነው? ብዙ ጊዜ የሚሉት እዚህ ላይ ብቻ የሚል word አይነት logic አምጥተዋል። በቅርብ ጊዜ ወንጌል ስለ ኢየሱስ ብቻ የሚል ፈልጉና አምጡ አይነት የ logic አይነት ጥያቄ መጠየቅ ጀምረዋል። Just እንደዛ አይነት ሌሎችም ርዕሶች ላይ በ doctrine ላይ ብቻ የሚል አለ ወይ አይነት በሚል የሆነ ለመላተም እንደው ለክርክር ብቻ የሆነ አመለካከት አምጥተዋል እና ይችን ለማለት ነው።
Okay፣ አዎ እንደዛ አይነት አላቸው።
እንግዲህ ለመሸፋፈን ለመደባበቅ ሲፈልጉ ነው። ግን ሲገቡ እናወራለን። ምናልባት ካላችሁ መግባት ትችላላችሁ። ከሌለ ግን ወንድሞች ይናገሩና አስራትም ሌሎችም እህቶችም ጸጋ ይብዛላችሁ። ቀጥሉ። እኔ ብቻ እንዳልይዘው ብዬ ነው።
አይደለም የሚል ሰው ካለ request መላክ ይችላል። አንድ ቁጥርም መጻፍ ይችላል። ወንጌል ስለ ኢየሱስ ክርስቶስ ብቻ ነው ወይ ብሎ ጥያቄም መጠየቅ የሚፈልግ መረዳት የሚፈልግ ካለም request መላክ ይችላል። አንድ ቁጥርም ብትጽፉ እናስገባቸዋለን። ኤርሚ ተባረክ። ስትገቡ የምናወራ ይሆናል። አስራት ወንድሜ መቀጠል የምትፈልገው ነገር ካለ ትችላለህ።
እሺ ፖልዬ፣ ኤርሚዬ ጌታ ዘመንን ይባርክ፣ ተባረክ። በጣም ቆንጆ point ነው ያነሳው። በተለይ ብዙ ጊዜ እኔንም ይጠይቁኛል፣ ለምንድን ነው ኦርቶዶክስ ላይ ብቻ focus ያደረጋችሁት የሚል አንዳንድ ጊዜ ትንሽ እንትን ሊያደናገር የሚችል ጥያቄ ያነሳሉ። ነገር ግን መጽሐፍ ቅዱስ ራሱ የሚናገረው አስቀድሞ ለአይሁዳዊ ደግሞም ለግሪክ ሰው ለሚያምን ሁሉ ነው የሚለው። ሲጀመር የሚጀመረው ካለንበት ጳውሎስ ሮሜ 8:9 እስከ 11 ድረስ ባለው ስለ ወገኖቹ ስለ እስራኤላውያን ስለ አይሁዳውያን እኔ ተጥያለሁ፣ በቃ እነሱ እንዲድኑ በራሱ እንኳን ፈርዷል። እኛ ኤርሚ ወዶ አይደለም። ኦርቶዶክስ እውነተኛ ወዳጅ፣ እውነተኛ ተቆርቋሪ፣ እውነተኛ ኦርቶዶክስ ማለት እንደነ ኤርሚ ያሉ ሰዎች ናቸው። ሸክም ወድቆባቸው ነው፣ ወደው አይደለም። እኔ አሁን የራሴ የሆነ ታሪክ አለኝ ከኦርቶዶክስ ጋር የተገናኘ። እኔ አሁን እሱን መናገር አልፈልግም። ግን በዚህ ርዕስ ላይ ተግተው የሚሰሩት ሰዎች እጣ ወድቆባቸው ይህን እንዲረዱልን እንፈልጋለን። ከዚህ የበለጠ ዋጋ መክፈል የለም። ስለዚህ ኦርቶዶክስ ወንድሞቻችን እህቶቻችን፣ እኛም ቤተሰቦች አሉን በጣም የምንወዳቸው እዚህ እንድንደርስ ዋጋ የከፈሉ ቤተሰቦች አሉን፣ እህቶች አሉን፣ ወንድሞች አሉን፣ ብዙ ዘመዶች አሉን። እኛ ወደን አይደለም፣ በቃ ማንበብ ጀመርን፣ አይኖቻችን ተከፈቱ። መልካሙንና ክፉን መለየት ስንጀምር ልክ የሙሴ እድል ነው የገጠመን። ሙሴ አይታችኋል እንዴት አድርጎ እግዚአብሔር በፈርዖን ቤት ውስጥ እንዳሳደገው። በእናቱ አማካኝነት ነበር ሲመገብ የነበረው። መጽሐፍ ስለ ሙሴ ሲናገር በጣም ይገርመኛል። ካደገ በኋላ የፈርዖን የልጅ ልጅ እንዳይባል በእምነት እምቢ አለ። በግብፅ ከሚገኝ ሀብትና ንብረት ይልቅ ከእግዚአብሔር ሕዝብ ጋር መከራን መቀበል መረጠ። መከራ አሁን እዚህ ህይወት ውስጥ ብዙዎቻችን ግራ የሚገባን የሚቆጠር ነገር ማየት እንፈልጋለን። እኛ አምሮን አልመጣንም። እኔ በበኩሌ የመጣሁት ብዙ ነገር ካለው ብዙ ማግኘት፣ ብዙ ማትረፍ፣ ብዙ መስራት፣ ብዙ መለወጥ እንደውም ሰፊ የሆነ ኢንቨስትመንት ውስጥ ሊያስገባኝ ከሚችል ሁኔታ ውስጥ ነው የወጣሁት። እችን ታክል እዚህ ምድር ላይ ትርፍ ለማግኘት በወንጌል ፈልጌም አላውቅም፣ አልሜም ፈልጌ መስማትም አልፈልግም። ግን አንድና አንድ ምንድን ነው የህይወት ጉዳይ፣ የዘላለም ህይወት ጉዳይ፣ ድጋሚ የማይገኝ እድል ተሰጠኝ። ይህን እድል ለእኔ ብቻ ብዬ ማለፍ በጣም ይከብደኛል። ምናልባት ዋጋ እንደሚያስከፍልም እናውቃለን። ተቀባይነት ማጣት፣ መገለል፣ መተቸት፣ መሰደብ አልፎም ተርፎም እስከ ሞት ድረስ ቅድም ፖል ሲናገረው የነበረው ነገር አለ። ወደን ፈቅደን ተምነን የገባንበት ህይወት ነው። ልናቆመው አንችልም። ስለዚህ ይህንን ተረድታችሁልን ከፍቅር መሆኑን አውቃችሁ በፍቅር የሆነ ምናልባት ከአንዳንድ misunderstanding ጋር በተያያዘ የሚነሱትን ጥያቄዎች በፍቅር ለምትጠይቁት ጥያቄዎች ትክክለኛና አስተማማኝ መልስ ለመስጠት የተዘጋጀ platform ነው። አሁን ኤርሚ ለዘመናት ሰርቶበታል፣ ውጤታማም ሆኗል። በኢትዮጵያ የወንጌል ታሪክ ውስጥ እሱ በዚህ ዘርፍ ውጤታማ ከሆኑ ሰዎች ቁንጮ ኤርሚ ነው እኔ እስከማውቀው ድረስ። ሌሎችም ሊኖሩ ይችላሉ። ግን ኤርሚን የሚስተካከለው ድረስ እስካሁን ድረስ አላገኘሁም። እግዚአብሔር ከወረደበት ሸክም የተነሳ ማለት ነው። ስለዚህ ደቀ መዛሙርቱንም ሲያዛቸው ምንድን ነው? በይሁዳ፣ በሰማሪያ፣ በኢየሩሳሌም እስከ ምድር ዳርቻ ድረስ። ወንጌል ራሱን የቻለ vicious circle አለ፣ የሚሄድበት የሚራመድበት። የገዛ ወገኖቹ ይላል መጀመሪያ እዛ አካባቢ ላይ ስላልተቀበሉት ነው። ወደ ገዛ ወገኖቹም መጣ፣ የገዛ ወገኖቹ ግን አልተቀበሉትም። ያቺ ሴት እንኳን መታ ስትለምነው ያላትን ሰምታችኋል። የልጆችን እንጀራ ለቡችሎች አሳልፌ አልሰጥም። ስለዚህ እዚህ platform ውስጥ ያላችሁ ብዙ ወንድሞች እህቶች አላችሁ። ወንጌል ብቻ ኢየሱስ ብቻ የተባለው እሱ ብቻ አይደለም። ወንጌል ሌላም አለ ከዚህ ያለፈ። ጳውሎስ እንደተና ማን ነው ጳውሎስ ራሱ እንደተናገረው ማለት ነው። እኛ ግን አይሁድ ተአምራትን የግሪክ ሰው ጥበብን፣ እኛ ግን የተሰቀለውን ክርስቶስ እንሰብካለን። የተሰቀለው ክርስቶስ ውስጥ ደግሞ እንደዚህ ምድራዊ ላይ የህይወት ላይ ያለ ነገር ያ ሌላ ታሪክ ነው። እዛ ህይወት ውስጥ ያለው የወንጌል የቃል እውቀት እስከ ሞት ድረስ ቢሆንልኝ በሞቱ እስከ መስለው ያለው ጳውሎስ ይሄ ወንጌል በሞት በመከራው እንድካፈል ቢሆንልኝ ደግሞ በሞቱ እንድመስለው እመኛለሁ ያለው ይሄ ወንጌል ነው እና ሌላ ከፍታ አለ። ምናልባት አሁን አሁን ኦርቶዶክስ ውስጥ ተሐድሶ በሚል እንቅስቃሴ ተጀምሮ ነው አሁን የደረስንበት ደረጃ። አሁን ደግሞ ገና ወንጌላውያን መካከል ሌላ ተሐድሶ ያስፈልጋል። ራሱ ገና ብዙ ስራችን ብዙ ነው። ኢየሱስ እዚህ ጋር ብቻ አይደለም የሚቆም አይደለም። ምናልባት እኔ በእኔ ፕሮግራሙ ላይ የገባችሁ ሰዎች የኔን ሀሳብ ታውቁታላችሁ። ብዙዎች ተስማምተውበታል። አሁን አሁን ወንጌል በኢትዮጵያ ላይ በወንጌላውያን ቤተ ክርስቲያናት እየተሰበከ እንዳልሆነ ነገር ግን appetite ኣቸውን ከፍተን የመብላት የቃል መብላት appetite ኣቸውን ከፍተን ለጅቦች ሰጠናቸው የሚሉ ትልልቅ አስተማሪዎች ተነስተዋል። ኃላፊነቱን ደግሞ ራሳቸው እንደሚወስዱና ከዚህ በኋላ ግን ለማስተካከል እንደሚሰሩ ሰሞኑን በሚዲያ ያያችሁት የሰማችሁት ጉዳይ ግን የነፍሳትን ማዳን ስራ፣ ሰዎችን ወደ ክርስቶስ የመጥራት ስራ እስከ ኢየሱስ ክርስቶስ ስጋውን ቆርሶ ደሙን አፍስሶ ብሉ እስከሚልበት ሰዓት ድረስ ያለው ክፍል ያው በዚህ መልኩ ሊሰራ ይችላል። ምናልባት ፈውስ ፈልጋችሁ ሊሆን ይችላል። ህይወታችሁ ከተመሰቃቀለበት ነገር ለመውጣት ሊሆን ይችላል። በተለያየ መንገድ ብቻ መረቡ ሲጣል የሚያጠምደው አሳ ሊኖር ይችላል። አሳው ደግሞ ወደ ጀልባው ከመጣ በኋላ ደግሞ ሌላ ታሪክ አለ። መጠመድ ወደ ጌታ መምጣትና ጌታ ውስጥ በቃ እዚህ ህይወት ውስጥ መግባትና ከዚህ ህይወት በኋላ መቀጠል ሌሎች ታሪኮች ስለሆኑ ገና ብዙ ይሄ አሁን ወደ ጌታ መምጣት ኢየሱስን ተቀብሎ አሁን ዮሐንስ 6 3:16 እንዴ ይሄ እኮ በጣም በጣም እኮ ገና እንትን እኮ ነው። ይሄ ምንም የሚያጨቃጭቅ ጉዳይ አይደለም። ስለዚህ በዚህ ጉዳይ ላይ compromise አታድርጉ። ከዚህ የሚበልጥ ነገር አለ። ልክ ኢየሱስ ስምዖንን እንዳለው ማለት ነው፣ ስላየኸኝ አምናለሁ አለው አይደል? ገና ከዚህ የሚበልጥ ነገር ገና ገና እባካችሁ ወንድሞች ገና ገና ብዙ የሚታይ ነገር አለ። ያልተቀመሰ ያልተዳሰሰ። አሁን ስራ ስላገኘን ሚስት ስላገባን ልጆች ስለወለድን የሆነ ነገር ስላተሳካን፣ ኧረ ገና አለ ወገኖቼ፣ ገና ገና አለ። ገና ገና ዓይን ያላየው ጆሮ ያልሰማው ገና ብዙ ነገር አለ። እዚሁ ምድር ላይ ሆናችሁ ነው የምላችሁ። ገና ሄደን አይደለም፣ እዚሁ ሆናችሁ ገና የምታጣጥሙት ህይወት ስላለ እባካችሁን በተቻላችሁ መጠን ይህን እየሆኑት ያሉት እነ ኤርሚ ሌሎቹም በዚህ ሁኔታ 24/7 መቀመጥ እኔ አውቀዋለሁ፣ ከባድ ነው፣ በጣም ከባድ ነው። ለዚህ ነው ብዙ ሰዎች በቪዲዮ መቅረብ የማይፈልጉት፣ ምክንያቱም ዋጋ ያስከፍላል። ራሱን የቻለ ዝግጅቱ ሌላ ታሪክ ነው። Patience ኡ ራሱን የቻለ እንትን ያስፈልጋል። ቀላል አይደለም። አሁን እነ ኤርሚ የሚያገለግሉት አገልግሎት እና ይሄ ሁሉ ከምን የተነሳ ነው? ከፍቅር የተነሳ ነው። እኔ እውነተኛ ኦርቶዶክስ የምላቸው እንደነ ኤርሚ አይነት ያሉ የሚተጉ ሰዎች አይሁዳዊ ነኝ ሲል እኮ ጳውሎስ ያላፈረው ለአይሁድ ካለው መቆርቆር የተነሳ ነው። ስለዚህ ከዛ ስለተነሳ በፍቅር እንደው በየዋህነት እንድትሰሙን በዚህ አጋጣሚ ለማሳሰብ እፈልጋለሁ።
እዚህ platform ላይ በተለይ ውብንም ስትናገር ሰማታለሁ። ያላት passion ቀላል ነገር አይደለም። እኔ እንደዚህ አይነት ሰዎችን ማየት በራሴ እኔ ይገርመኛል። በዚህ ዘመን አሁን ሰዎች በወንጌልን አመካኝተው ብዙ ነገር በሚፈልጉበት ሰዓት ላይ ይሄን እውነት ብቻ፣ ኢየሱስን ብቻ፣ ትክክለኛውን ወንጌል ብቻ መግለጥና መናገር የሚችሉ ሰዎችን ስታይ ደግሞ በጣም ደስ ይላል። ለዚህ ነው በምድረ በዳ ላይ የተመኙትን ሰጣቸዋል። የሚፈልጉትን በሉ፣ የሚፈጠጡትን ጠጡ፣ ነገር ግን ለነፍሳቸው ክሳት ላከኝ። አሁን በክርስትና ሕይወት ውስጥ እንደዚህ አይነት ሕይወት ከመኖር የበለጠ ኪሳራ የለም። ለስጋ የሚሆንን ነገር አግኝተን ለነፍሳችን የሚሆነውን ነገር ግን ባዶ ከሆነ በጣም አሳዛኝ ነውና እሱም ደግሞ ሌላ ቀጣይ ስራ ነው። እዚህ ጋር የሚቆም ነገር አይደለም። የተናገረው የዘላለም ሕይወት ላይ ወደ ጌታ መምጣት ላይ ብቻ የሚቆም ነገር አይደለም። እሺ ብላችሁ በተቻለ መጠን እችን አንድ እርምጃ ብትሄዱ ከዚህ የሚበልጥ ነገር እንደምታዩ ላረጋግጥላችሁ እወዳለሁ። ተባረኩልኝ። ጨርሻለሁ። ትንሽ ሙቀት ነው እኔ ጋርና ለዛ ነው።
እሺ ተባረክ ወንድማችን አስራት፣ እግዚአብሔር አምላክ ይባርክ። መክሬ ነው ወንድሜ፣ mic ከፍታል መናገር የምትፈልገው?
Okay፣ ትንሽ መናገር እፈልጋለሁ። ይሄ በምስክርነት ላይ ነው እየተነጋገርን ያለ ነው። በዚህ ላይ ያላችሁ ቅዱሳን ምስክርነት ቀላል ነገር እንዳልሆነ ማሰብ አለብን ብዬ ነው የምናገረው። በተለይ ራእይ ላይ ስንመለከት ሰይጣንን በምስክርነት ቃላቸውና በበጉ ደም አሸነፉት ነው የሚለው፣ ድል ነሱት ይላል እና አንዱ ድል የምንነሳበት መንገዳችን የምስክርነት ነው። በያዕቆብ መልእክትም ላይ ስንመለከት በተለይ ብዙ ጊዜ የሃይማኖት ሰዎች ገብተው ሲከራከሩ እናያቸዋለን። ስለ ስራ ይናገራል። የያዕቆብ መልእክት ምዕራፍ 2 ላይ እግዚአብሔር አንድ እንደሆነ አንተ ታምናለህ መልካምም ታደርጋለህ ይልና አጋንንት ደግሞ ያምናሉ ይንቀጠቀጡማል። አንተ ከንቱ ሰው እምነት ከስራ ተለይቶ የሞተ መሆኑን ልታውቅ ትወዳለህን እያለ ሲጠይቅ እናያለን። ብዙ ጊዜ ስራ የሚለውን ነገር ወንጌል ምስክርነት ጌታ ኢየሱስ ክርስቶስ ሕይወቱን አሳልፎ የሰጠበት ጉዳይ ነው። በምስክርነት ቃል ነው የመጣ ነው። ስለዚህ ይሄ አንዱ ስራ ብሎ የተናገረው የያዕቆብ መልእክት ከወንጌል መልእክት ጋር የተያያዘ የኛ ስራ ነው፣ የኛ ድርሻ ነው እና ቅድም እየሰማው ነበረ ስለ ኦርቶዶክሶች መስበክ አለመስበክ የሚለውም ብዙ በዚህ ላይ በተለይ ሲቀርብ አይተናል። አብርሃም የሰዋው መስዋዕት እንኳን ተነስቶ ለስላሴዎች ምስጋና አቀረበ እየተባለላቸው ሰዎች እልልታ አሰምተው የሚቀበሉበት አማኞች ያሉበት ቦታ ላይ ወንጌልን አለመስበክ ግፍ ነው ብዬ ነው የማስበው እና እኛ ስለ በዚህ እምነት ውስጥ ሁላችንም መተናል። እዛ ውስጥ ኢየሱስ ክርስቶስን የሚያከብር ነገር ካለ ወደዛው ተመልሰን እዛው መኖር አለብን ማለት ነው። ከመጣንና ከተለየን ግን በዛ ቦታ ላይ ወንጌልን መስበክ እንዳለብን ምንም ጥያቄ የሌለው ጉዳይ ነው። በጣም በጣም አድርጌ ከኤድሚ ጋር እስማማለሁ በዚህ point። እንደው በአጭሩ ልናገር ብዬ ነው እና በዚህ ላይ ያላችሁ ወንጌላውያን ይሄ የምንለመነው ነገር ሳይሆን ጌታችን ኢየሱስ ክርስቶስ በአደራ የሰጠን ወንጌልን ለዓለም ሁሉ ስበኩ፣ ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል የሚለው ቃል እኛ ለዛ ለወንጌል ነው ወደዚህ የተሰበሰብነው። በዚህ ወንጌል ላይ ጨካኝ መሆን ይገባናል። ሁለተኛ ደግሞ በተለይ ወንጌልን የማንመሰክረው በህይወታችን መኖር ያቆምን ሰዎች ነን። ስናቆም እውነት ነው አፋችንን እንይዛለን፣ ምክንያቱም ህይወታችን ስለማይናገር ማለት ነው። ወንጌልን በተናገርን ቁጥር ግን በሰይጣን መንግስት ላይ አስፈሪዎች የምንሆን በህይወታችን የምንገለጽ የእግዚአብሔር የክብር ዕቃዎች እንሆናለን። ጸጋ ይብዛላችሁ። ይህንን ልጨምር ብዬ ነው። Brother ተባረክ ፖልዬ።
እሺ ተባረክ ወንድማችን፣ እግዚአብሔር አምላክ ይባርክ። እሺ ኤርሚዬ የምጨምረው ነገር ከሌለ ምናልባት በርዕሱ ላይ ማውራት የሚፈልጉ ሰዎች ካሉ።
ማውራት ይቻላል።
አዎ፣ አይ የሚመጡ ከሆነ እንግዲህ እኛ ጋር እሁድ ነው፣ church ኣችን ከሰዓት በኋላ ነው። አሁን 7 ሰዓት ማነው 1 ሰዓት ሊሆን ነው፣ አምስት ጉዳይ ከቀኑ 7 ሰዓት እንደማለት ነው። አንድ 2 ሰዓት፣ አዎ 2 ሰዓት እና 3 ሰዓት ያህል አለኝ። በዚህ 3 ሰዓት ውስጥ ወይ እዚህ መቀጠል እንችላለን፣ share አልተደረገም፣ ወይ እኔ ከፍቼ በዚሁ ጉዳይ ላይ ብንቀጥል ጥሩ ነው።
እሺ መምጣት እንችላለን ኤርሚ አንተ ጋር።
በቃ እንደዛ ከሆነ ኑ ከፍታለሁኝ። ለአንድ 3 ሰዓት ያህል ቆይታ አደርጋለሁ። ከዛ በኋላ እንዘጋዋለን።